አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለ ራሳቸው ሃይማኖት አንድን ነገር ቢጠየቁ ምንም ነገር መመለስ የማይችሉ፣ ሃይማኖታቸውን የማያውቁ፣ ሙሉ በሙሉ ማለት ነው፣ የማያውቁ ማለት የሚቻልበት መልኩ ግን ለሃይማኖታችን እንወክላለን ወይ ደግሞ ለሃይማኖታችን ቆመናልና ኦርቶዶክስን አሊያም ፕሮቴስታንትን እኛንን የምንወክለው በሚል ምንድን ነው የሚባለው? ይሄንን አገላለጹን እንኳን አላውቀውም ስሙም ማለት ነው። ለማንኛውም እንዲህ ያለ ባህሪ ያላቸው ሰዎች ሲጠየቁ መመለስ ስለከበዳቸው ያጨናንቁናል ብሏል አንደኛው ባለፈው። መመለስ ስለከበዳቸው የእነሱን ተከታዮች follower ኦችን ጥያቄ መመለስ ስለከበደ ምን ማድረግ አለባቸው ማለት ነው? የሌላውን ሃይማኖት የእስልምናውን ሃይማኖት ጥያቄ ተጠይቆ የሚመልስን ሰው ከቲክቶክ ማስወገድ አለብን የሚል እርምጃ ተጀምሮ ነበር፣ ታስታውሳላችሁ። በዚያ እርምጃቸው ሁለት ሶስት አካውንቶቻችንን አዘግተዋል፣ የወንድሞቼንና የእህቶቼን እንዲሁም የኔም ማለት ነው። እነሱን የመሰላቸው ወደፊትም ይህ ነገር የሚቀጥል ነበር የመሰላቸውና አሁንም ድጋሚ አዲስ የከፈትነውን account ሪፖርት አድርጉ ብለው እየለቀቁ ነው ያሉት አዳዲስ አካውንቶቻችንን። አንድ የምነግራችሁ ነገር አለ። ማወቅ ያለባችሁ ነገር ተዘግቶ የነበረው አካውንታችን ኢንሻአላሁ ተዓላ በቅርቡ እንደሚመለስ ቃል ተገብቶልናል። አንድ ይመለሳል በቅርቡ። የምስራች ለወንድሞቼና እህቶቼ ማለት ነው። እንዲሁም ስርዓት ላላችሁ እውነትን ለመስማት የምትፈልጉ ወገኖቼም እንኳን ደስ አላችሁ፣ አካውንቴ ሊመለስ ነው። አንድ ሁለተኛ ነገር ከዚህ በኋላ እንዲህ ያለን ሪፖርት የሚያቀርቡ ሰዎች በ group ተሰብስበው ያለምንም ጥፋት ሪፖርት የሚያቀርቡ ሰዎች በቲክቶክ ድርጅት እንደሚጠየቁና የራሳቸውም account ban እስከማድረግ ድረስ እስከማገድ ድረስ ሊደረስ እንደሚችል ቲክቶክ ባለፈው አሳውቆ ነበር። ስለዚህ ለራሳችሁ account ስትሉ ስርዓታችሁን ያዙ ለማለት ፈልጋለሁ፣ እነኚህ ሪፖርት ማድረግ የምትፈልጉ ወገኖች። ከዚያ ውጭ ግን ምንም የምላችሁ ነገር የለኝም። እውቀትን ለመቅሰም የምትፈልጉ፣ ጥያቄን መጠየቅና መልስ ማግኘት የምትፈልጉ ወንድሞችና እህቶች ጠይቁ። የምናውቀውን እንመልሳለን፣ የማናውቀውን ደግሞ ጠይቀን ይዘንላችሁ እንመጣለን እላችኋለሁ። ሰላም ሁኑልኝ። በነገራችን ላይ እኔ ይሄን ሁላ ረብሻ ምንም አላውቅም፣ ማለት ምንም አልሰማሁም። በስርዓት ስዝናና ነበር። አሁን ገና ከምዝናናበት ቦታ መምጣቴ ነው። ከመዝናኛ ተመልሼ ስመጣ ይኸው ይሄን ነገር ሰማሁ። ይሄም ተራ ነገር ነው። እንኳን እኛ ሊዘጋ እንዘጋለን ብላችሁ የምትሄዱ ለራሳችሁ account ስትሉ ብተው ነው የሚሻላችሁ ለማለት እፈልጋለሁ። ሰላም ሁኑልኝ። ባላችሁበት አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ኢየሱስ ክርስቶስ ራሱ ሞቱን የተቃወመውን ጴጥሮስን መከራውን የተቃወመውን ሂድ አንተ ሴጣን እንዳለው ዛሬም አንቺ ሂድ አንቺ ሴጣን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሁላችሁም እንደምታውቁት መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ሐዋርያ የሆነው ስምዖን ጴጥሮስ ኢየሱስ ክርስቶስ እንዲሰቀል አይፈልግም። ጌታ ሆይ ይህ መከራ አይድረስብህ ይለው ነበረ። ለክርስቲያን ወገኖቻችን ጥያቄ ጠየቅን። የኢየሱስ ክርስቶስ ሐዋርያቶች እነ ጴጥሮስ ኢየሱስ እንዲሰቀል አይፈልጉም፣ እናንተ ለምንድን ነው ኢየሱስ እንዲሰቀል የምትፈልጉት ብለን ስንጠይቃቸው አይ በጴጥሮስ ላይ ሰይጣን አድሮበት ነው እንጂ ኢየሱስ እንዲሰቀል የማይፈልገው ኢየሱስ መሰቀል አለበት ነው እያሉን ያሉት። መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ሐዋርያቶች ኢየሱስ እንዲሰቀል አይፈልጉም። በነገራችን ላይ እንግዲህ በጴጥሮስ ላይ ሰይጣን አድሯል ካላችሁ በይሁዳ ላይ ያደረው መላእክት ነው ወይ? ምክንያቱም እናንተ መሰቀሉን ትፈልጋላችሁ፣ እንዲሰቀልላችሁ ያደረገው መላእክት ነው ወይ? ይህን ጥያቄ እንድትመልሱልኝ እፈልጋለሁ። ሁላችሁም የምታውቁትና ሁልጊዜ ከክርስቲያን ወገኖቻችን አንደበት የምንሰማው በኢየሱስ ድነናል፣ ኢየሱስ ለኛ ብሎ ሞቶልናል፣ ኢየሱስ ለኛ ብሎ ተሰቅሎልናል ይላሉ። ነገር ግን መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ሐዋርያቶች አንድም ቦታ ኢየሱስ ለኛ ብሎ ሞተ አላሉም፣ ለኛ ብሎ ተሰቀለ አላሉም፣ ለኛ ብሎ ተገደለልን አላሉም። እንዲያውም ስቅላቱን የሚቃወሙ ናቸው። እንዲያውም መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ስቅላት ተዘገበ የሚባልበት ቦታ ላይ የገደላችሁት አሉ እንጂ የተገደለልን አላሉም። ለምሳሌ ሐዋርያ 5:30 ላይ ላንብብላችሁ። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ነው የሚሉት። እዚህ ጋር እንግዲህ አስባችሁታል። ክርስቲያን ወገኖቻችን ለኛ ብሎ ሞተልን ነው የሚሉት። ሐዋርያቶች ግን የገደላችሁት ነው ያሉት እንጂ የተገደለልን አላሉም። ምንድን ነው ያሉት? የአባቶቻችን አምላክ አስነሳው። ሐዋርያቶች እያሉ ያሉት ምንድን ነው? ኢየሱስ የተነሳው እውነተኛ ስለሆነ ነው። ፈሪሳውያኖች ኢየሱስን ሐሰተኛ ነው ብለው፣ በዝሙት የተወለደ ነው ብለው፣ ሰንበትን ተላልፏል፣ የእግዚአብሔር ቃል አይመጣለትም ብለው በአመፀኝነት ቢገሉትም እግዚአብሔር እውነተኛ ስለሆነ አስነሳው እያሉ ነው። እንግዲህ የሐዋርያቶቹ አስተሳሰብና አምላካችን አላህ ሱብሓነሁ ወተዓላ በቁርአን ላይ የነገረን 90% ይመሳሰላል። አምላካችን አላህ ሱብሓነሁ ወተዓላ ኢየሱስን አልገደሉትም አልሰቀሉትም የሚለው እውነተኛ ስለሆነ አምላካችን አላህ ሱብሓነሁ ወተዓላ ከእውነተኛው ነብይ ጋር እንደሆነና ከአመፀኞች እንዳስመለጠው ነው እየተናገረ ያለው። ሐዋርያቶቹም እያሉ ያሉት ምንድን ነው? እናንተ አመፀኛ ፈሪሳውያኖች ኢየሱስ ክርስቶስን ብትገድሉትም እውነተኛ ስለሆነ ተነሳ ነው እያሉ ያሉት።
እንግዲህ ብትገድሉትም አስነሳው እያሉ ያሉት ምንድን ነው? እነዛ ፈሪሳውያኖችን ተዋረዱ እያሏቸው ነው። ሐዋርያ 3:13 ላንብብላችሁ። የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረ ነው የሚለው። እዚህ ጋር ጲላጦስ ራሱ ኢየሱስን ሊፈታው ነበር። እነዛ ፈሪሳውያኖች ምን አሉ? ካዱት። እዚህ ጋር ሐዋርያቶች ምን እያሉ ነው ያሉት? የካዳችሁትን ከዳተኞች ናችሁ ነው እንጂ ያሉት ለኛ ብሎ ተሰቀለ፣ ለኛ ብሎ ሞተ አላሉም። በሚገርም ሁኔታ ሐዋርያ 10:39 ላይ እንዲህ ይላል፣ እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን፣ እርሱንም በእንጨት ላይ ሰቅለው ገደሉት ይላል። እዚህ ጋር ሞተልን ተሰቀለልን ሳይሆን የሚሉት ገደሉት እያሉ ሌሎችን ጥፋተኛ ነው ያደረጉ። ስለዚህ በኢየሱስ ስቅለት መስዋዕት አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትንሽ መልእክት አለኝ ለወገናችን ሃንኤል እና መሰል ክርስቲያን ወገኖቻችን ነው። ወገናችን ሃንኤል አካውንትን እያየሁት ነበረ። ልጅ ያለችህ ልጅ በጥበብና በሞገስ ታድግልህ ዘንድ ምኞቴ ነው። እንግዲህ አንተ ልጅህን ያገኘሃት ከሰማይ ወርዳ ወይም በታምራት አይደለም። እንደ ማንኛውም ወንድ ትዳር መስርተህ ከትዳር አጋር ጋር የጾታዊ ግንኙነት ፈጽመህ የጾታዊ ግንኙነት ውጤት ናት። Okay፣ እንግዲህ የሰው ልጅ የጾታዊ ግንኙነት የሚያደርገው ወይም የጾታዊ መራቢያ ያለው በራሱ ፍቃድ አምጥቶ ሳይሆን ፈጣሪ እየሰጠው ነው። እስኪ መረጃ ከመጽሐፍ ቅዱስ። መጽሐፍ ቅዱስ ላይ በቆሮንቶስ መልእክት ላይ እንዲህ ይላል፣ ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው ይላል። እያንዳንዱ የሰውነት ክፍላችን ብልት ነው የሚባለው። 18 ላይ እንዲህ ይላል፣ አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓል ይላል። እንግዲህ እያንዳንዱ የሰውነት ክፍላችን ብልቶቻችን ከእግዚአብሔር በውዴታ የተሰጡ ናቸው። የጾታዊ መራቢያም ከእግዚአብሔር በውዴታ የተሰጡ ናቸው። እንግዲህ ወገናችን አኔል አንተ ባለ ትዳር ነህ። ከትዳር አጋር ጋር ጾታዊ ግንኙነት ፈጽመህ ሚዲያ ላይ ስትመጣ ጾታዊ ግንኙነትን ለሙስሊሙ ማህበረሰብ ማሸማቀቂያ ወይም ክርስትና ሃይማኖትን መስበኪያ እንዴት ታደርጋለህ? እኛ ሙስሊሞች ነን እንዴ የጾታዊ መራቢያን የፈጠርነው? እኛ ሙስሊሞች ነን እንዴ የጾታዊ ግንኙነት ስሜትን የፈጠርነው? ፈጣሪን የፈጠረው። እንዲሁም ፈጣሪ ወዶ ብልቶችን እያንዳንዳቸው በአካል አድርጓል ይላል። እንግዲህ እግዚአብሔር ብዙ ተባዙ ብሏል። የግብረ ስጋ ግንኙነት የወሲብ ስሜትንም ሆነ መራቢያ አካላቶችን የሰራው የፈጠረው ማን ነው? እግዚአብሔር ነው። ጾታዊ ግንኙነት ማድረግ ለነብይ ነውር ነው የሚል አንዳች የመጽሐፍ ቅዱስ መረጃ ሳይኖርህ አንተ ነብያችንን ከሚስቶቻቸው ጋር ይዳራል፣ ዝሙት ያደርጋል እያልክ ክርስትናን ትሰብካለህ። እኔ እኮ አንድ evidence እስኪ አምጣ። አንድ ነቢይ ከሚስቶቹ ጋር የሚያደርገው ግብረ ስጋ ግንኙነት መዳራት ነው፣ ዝሙት ነው ብሎ የሚያስተምር የመጽሐፍ ቅዱስ አካል አምጣ። እንደው ከቁርአንም ከሀዲስም ቢሆን ማለት ነው። መጽሐፍ ቅዱስ ላይ እንግዲህ እግዚአብሔርን ታግሎ አሸነፈ የተባለው ያዕቆብ እስራኤል እየተባለ የሚጠራው ነብይ ሁለት ሚስቶች አሉት። የሚስቶቹ ባሪያዎች ለሱም ሚስቶቹ ናቸው። እና አብርሃም ቁባቶች አሏቸው፣ ሚስቶች አሏቸው። እነ ሙሴ ሚስቶች አሏቸው። ከሚስቶቻቸው ጋር የሚያደርጉትን ግንኙነት እንዳንተ አስተሳሰብ ምንድን ነው የሚባለው? ዝሙት እያልከው ነው፣ መዳራት እያልከው ነው። እንዴት አይነት አስተሳሰብ ነው ያላችሁ? እንዴት አይነት የንጽጽር ክህሎት ነው ያላችሁ? የኢየሱስ ክርስቶስን ፈጣሪነት መስበክ በአደባባይ ሰብኮ ሰዎችን ወደ ክርስትና ሃይማኖት ማምጣት ሲሳናችሁ እንደዚህ አይነት አስቂኝ ይሆናል አይደል? ከእውቀት የማይመደብ አመለካከት ውስጥ ነው ያላችሁት በሚያሳዝን ሁኔታ። ሁላችሁም እንደምታውቁት ነብዩ ዳዊት የኢየሱስ አባት እየተባለ ይጠራል። ይሄ ነብይ ብዙ ሚስቶችና ብዙ ውሽሞች ያሉት ዝሙትን ሰርቶ ዲቃላ የወለደ፣ ጭራሽም ይህንን ነብይ እግዚአብሔር እቀጣለሁ ብሎ የዚህን ነብይ ልጆች ከዚህ ነብይ ሚስቶች ጋር በአንድ ቀን ከ10ሩም ጋር ዝሙት እንዲፈጽም አድርጓል። በነገራችን ላይ የኢየሱስ አባት የሚባለው ዳዊት አርጅቶ ራሱን ስቶ እንኳን ምንድነው የተባለው? በጌታችን በንጉሱ ብብት ተኝታ ታሞቀው ዘንድ አሉ። እንግዲህ ድንግል ይፈልጉለት ነበረ፣ በብብቱ ገብታ የምታሞቀው ማለት ነው። አርጅቶ ነፍሱን ስቶ ራሱ ድንግል እየፈለጉ ብብቱን የምታሞቅ ይፈልጉለት ነበር። እንግዲህ የአምላክህ የፈጣሪህ አባት ራሱ እስከዚህ ደረጃ ነው። የግብረ ስጋ ግንኙነትን ወደኛ አምጥተህ እንደ ጥፉ